ያዳባብረኛል።
በርቺ።
በርቺ። ተደብቄ ቀቅዬ እበላ ነበረ። ምን ይላል?
አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አለን እኔ ደህና ነኝ። አንቺ እናንተ እንዴት ናችሁ? አለው።
ፊት ለፊታችን light አድርገን ነው። እስቲ light ኡን እንቀንሰው። በጣም ነጭ አድርገን እስቲ
አዎ፣ ትንሽ ቀንሽ። ቀንሽ። በቃ እየቀየርሽው ነው። እየቀየርሽው እኮ ነው።
እንደዚህ?
እየቀየርሽው ነው።
እኮ እንደዚህ ይሁን። እንደ Hi ውዶቼ እንዴት ናችሁ? እንግዲህ በማታ መተናል። እንግዲህ ይሄ ቪዲዮ ጠዋት ጠዋት ነው የሚለቀቀው፣ ጠዋት ነው የሚለቀቀው። እዛ አስቤ መጥቻለሁኝ። እንግዲህ ባባዬ እስቲ ያሳለፍከውን ታሪክ የሆነ የሆነ ታሪክ አውራልን እስቲ። የሆነ የሚያስቅ ሊሆን ይችላል፣ አውራልን እስቲ። እኔ አሁን ልደትህም ማለት ነው ባባዬ በምን ላክብርልህ? ማን ነው ወይ ምርቃት ማለት ነው ባባዬ፣ አሁን ምርቃትህም ማለት ነው። ልደት ስል ጊዜ ምርቃት ነው አለ። እኔ ደግሞ ተሳስቼ ልደት አልኩኝ። ለካ ምርቃትህ ነው። እሺ ምርቃትህን እስቲ እንዴት ነው የምታከብረው?
ኬክ አሰራ።
ኬክ አሰራለህ? እንዲህ ይሄ ልጅ ሀብታም ነው ማለት ነው። እኔ ግን የማከብርልህ ዳቦ ድፎ ዳፍቼ ነው። ምን ነው ድፎ ዳቦ ይደረጋል እኮ ድፎ ዳቦ። እሺ ድፎ ዳቦ፣ ድፎ ዳቦ አድርጋለሁ። ሁለተኛ ደግሞ እንትን ብስኩት ጠብሳለሁ። ምን ነው እሱም ያስፎግራል። ከዛ ደግሞ እንትን አረጋለሁ፣ ጎመን ቀቅላለሁ። ጎመን ቀቅላለሁ። ሹራብክ እንዴት እንዴት ነው የሆነችው? ቆይ የድሮ ዩኒፎርምሽን ለብሰሽ በቃ ትሟሟቂብናለሽ አይደል? እሺ
እንትን ነው።
ጎመን ቀቅላለሁ፣ ዳቦ ድፎ እሰራለሁ፣ ደፋለሁ። ከዛ ደግሞ ብስኩት ጠብሳለሁ። ከዛ ደግሞ ብስኩቱ ይሻላል እውነት በቃ እሺ። ከዛ ደግሞ የሚጠጣ ምን ላድርግ? የሚጠጣ ሻይ አፈላለሁ። ሻይ አፍልቼ እንዲህ በፔርሙዝ አስቀምጥላችኋለሁ ለጓደኞቼ ማለት ነው። አይሻልም?
ፌንት።
ፌንት አላለም። ለማንኛውም የባባዬ ምርቃት ደርሷል።
እንትን ነው
ኬክ እሺ ምን አይነት ጽሁፍ?
ኬክ አሰራለሁ። ጽሁፍም
ኬኩ ላይ ጽሁፍ ታጽፋለህ። ምን ብለህ?
እንኳን ተመረክ።
ባባ እንኳን ተመረክ ብለህ ነው የምታጽፈው። በቃ አሪፍ idea ነው። እሺ እና ባባዬ እንዴት ነው ያሳለፍከውን ታሪክ ተናገር።
ያሳለፍኩት ታሪክ
ታሪክ የሚያስቅ ታሪክ የለም?
የሚያስቅ
እኔ ግን የሚያስቅ ታሪክ አለኝ ማለት ነው። እኔ በጣም የሚያስቅ ታሪክ አለኝ። እሱ ምንድነው? ስዑዲ ላይ ያሳለፍኩት የሚያስቅ ታሪክ አለኝ። ብዙ ነገር አሳልፌያለሁ፣ ግን ይሄ ነገር ሳስበው አሁን በጣም ያስቀኛል። እና አንዷ comment የሰጠችኝ እስቲ ስዑዲ ላይ ያሳለፍሽውን ገጠመኝ አውሪልን፣ ቪዲዮ ስሪልን ብላኝ ነበረ። ያሳለፍኩትን ልንገራችሁ። ስዑዲ ላይ ምን አደርግ ነበረ? ብቻ ያስቃልም ያናድዳልም። ምን አትፍሪ፣ ያዳባብረኛል።
በርቺ።
በርቺ በርቺ። ስዑዲ ላይ ያስቀኛል። እውነት የተቀቀለ እንቁላል በጣም ወድ ነበርና እና በጣም ወዳለሁ። አሁንም ድረስ እውነት የተቀቀለ እንቁላል ሳይ ማለት ነው ስዑዲን አስታውሳለሁ። ወላሂ ስጠብስ ምንም አይሉኝም። ታዲያ እኔ በጣም ከመውደድ የተነሳ አንድ ቀን ቀቀልኩኝ። ከዛን ቀቀልኩኝና በጣም ተናደዱ። በመቀቀሌ ማለት ነው፣ ቀቅዬ በመብላቴ ተናደዱ። ማለት እኔ ጠብሼ ስለምበላ ማሻላ። በእርግጥ ሁለት ሁለት እንቁላል ጠብሳለሁ ማለት በየቀኑ አይደለም። የሆነ جبن ሲያልቅብኝ ምናምን جبن አብዛኛው ጊዜ جبن መራኢ ይገዙልኛል። جبنة سايلة ማለት ነው። Cheese ይገዙልኛል። ይሄ አልመራኢውን በጣም ወደዋለሁ እና እሱን ይገዙልኛል። ይሄ አራት ማዕዘኗንም ይገዛሉ። እሱን ቆርጬ ምናምን እንትን አረጋለሁ እና ሳንዱች እሰራለሁ እና እንቁላልም አንዳንዴ እሰራለሁ። እሱን አይከለክሉኝም። ሁለት ሁለት እንቁላል ጠብሳለሁ። ወላሂ ውሸት ምን ያደርጋል። ግን ቅቅል ላይ እኔ እንደዛ አልገመትኩም እና ለምን አልቀቅልም አልኩኝና ቀቀልኩኝ። በጣም ተናደዱ። ልጅቷም ተናደደች፣ አሮጊቷም ተናደደች። እና እንዲህ ምንድን ነው እሱ ምናምን ነው ዛሬ ምናምን ስል اليوم سويتي بيض مسلوقة አለችኝ። አዎ ወዳለሁ እኮ እኔ ዝም ብዬ ጠብሳለሁ ለሳንዱች መስራት ስለሚመቸኝ ምናምን ምናምን ብዬ ነገርኳት። ከዛ ማሻላ ማሻላ ብላ በቃ ቅይርይር አሉ። ለምን ቀቀልሽ ለምን ምናምን አፍ አውጥተው አልተናገሩም፣ ግን ቅይር ብሎ ተናደዱ። ከዛም በኋላ በማግስቱም ልጠብስ ማለት ነው እንቁላል ሳወጣ አለችኝ ልጅቷ። لا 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 ማለት مسلوق ልትቀቅይ ነው ዛሬም አለችኝ። እኔ እንግዲህ ብጠብሰውም ብቀቅለውም ያው ሰራው ሰራው ነው፣ በላው በላው ነው፣ ምንም ችግር የለውም። ግን ለምን እንደሆነ አላቅም፣ ለየት አድርጋ ለምን በሱ እንትን እንዳለች አላቅም። እና لا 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 أنا بسوي ማለት ልቀቅል አይደለም لا አልኳትና ዝም አልኩ። ከዛም በኋላ እኔ ጠብሼ በላሁኝ። ከዛ ወዲህ በቃ حتى እንቁላል ራሱ ከፍሪጅ ውስጥ ለማውጣት ተሳቀቅኩ ወላሂ። እና አብዛኛው ጊዜ ደግሞ ስራዬን ጨራርሼ ምን ብዬ ምን ብዬ ነው ቁርሴን የምሰራው። እና የሆነ ፊት ለፊት ነው የሆነ እንትን ሳሎኑና ኩሽናው መጥባሁ እንደዚህ ፊት ለፊት ነው እና ሁሌ ያው የተጠበሰ ነው የሚሸተው ያውቃሉ ብቻ። ከዛ በኋላ ጠብሼ በላሁኝ። ከዛ ወዲህ በቃ አስጠላኝ። ማለት እንቁላል ከዛ ውስጥ አውጥቶ ለመስራት ራሱ ተሳቅቅኩ ወላሂ ምን ያህል በቃ እንደተለወጡብኝ ስላየው ማለት ነው። ከዛ በኋላ ምን ማድረግ ጀመርኩኝ? እየደበቅኩኝ መቀቀል ጀመርኩ። ምን እነሱም እንደዚህ እናንተም እንዲህ እንደሱ ትሉኝ ይሆን እንዴ? ታዲያ ግን መቀቀል ስፈልግ ብቻ ያውቃሉ እንደምበላ፣ እንቁላል እንደምበላ ያውቃሉ። ግን እንደዚህ መስሉቅ መብላቴን በቃ እንዲያውቁብኝ አልፈለኩም። ማለት የዛን ቀን እኔ ጊዜ ኖሮኝ ነው መሰለኝ አላውቅም፣ ብቻ ቀቀልኩኝ። ሌላ ጊዜ ግን ከጊዜ አንጻር ምን አደርጋለሁ? በስራዬን ከጨራረስኩ በኋላ ነው አይደል እንትን የምለው ቁርሴን የምበላው ወዲያው ጥብስ ጥብስ አድርጌ ሰንዱች አድርጌ ሻይን አፍልቼ ቶሎ ብዬ መስሉቅ ማን ነው? አዎ መስሉቁ ይሄ ቅቅሉ ከሆነ ግን ጊዜ ይፈጃል እስከሚበስል ምናምን ጊዜ ይወስዳል እና መጥበሱ ይቀላል እያልኩኝ ነው የምበላው እንጂ የበለጠ የምወደው አሁንም ድረስ እኔ ቅቅሉን ነው፣ ወላሂ ቅቅሉን ነው። እንደዚህ አሁን እኔ ዝም ብዬ ቅቅሉን ነው ቀቅዬ ባዶን ራሱ በልቼ ቁርሴን የማሳልፍበት ጊዜ አለ ማለት ነው። እና የዛን ጊዜ በቃ አንድ ቀን በመቀቀሌ ብቻ አጋጣሚ እንደዛ ሁኔታቸውን አየሁኝ እና ቅቅል ስበላ አይወዱም። ከጊዜ በኋላ ደግሞ ምን ተደረገ? መኝታ ቤት የተቀየረ እላይ ስጡህ የሚባለው ቦታ ላይ ቤት ተሰራና በቃ መኝታ ቤትሽ እዛ ይሁን ተባለ። ውስጥ ነበረ የነሱ ያው ቤት ዋናው ቤት ነበረ የኔ መኝታ ቤት እና እዛኛው ተኛ ያሉኝ። ከዛ እዛኛው ቤት የሰሩት ቤት ታዲያ የተሟላ ነው። መጅሊስ አለው፣ የወንዶች እንትን ሙገለጥ የሚባል አለ፣ የሴቶች አለ፣ ባኞ ቤት አለ፣ ሽንት ቤት ማለት ነው። እና ደግሞ መጥባህ አለው። ከዛ ኩሽና። ከዛ ምን ማድረግ ጀመርኩ ማለት እንቁላል ጥብስ ያልበላው ቀን ማለት ነው። ጠዋት እንቁላል ጥብስ በልቼ ማታ እንትን ምንድነው ቅቅል አልበላም፣ ሐራም ለእኔም አልፈልግም፣ ጥሩ አይደለም ለእኔም ግፍ ነው። ከዛ ያልበላሁ ቀን ምን አደርጋለሁ? ያችን እንቁላል ይዤ ገባና እንቅልፌ እስኪመጣ ድረስ ስልኬን እያየሁ ቅቅል አደርጋለሁ። በሬን ከቆለፍኩ በኋላ አይመጡም። መኝታ ሰዓት ነው ተኝታለች ነው የሚሉት። ከዛ ቅቅል አረግና ክፍሌ ላጥ ላጥ አድርጌ በልቼ እንቁላል ደብቄ ቀቅዬ እበላ ነበረ። ምን ይላል? ምን ነው ደበረ እንዴ? ደበረ ባባዬ? ሸተተኝ። ምኑ እንቁላሉ? ተው ተው፣ መብራቱ እንዳይወድቅ። እና ማለት ይሄ በእርግጥ ያው ፊት ለፊት እንዳልበላ አደረግኩኝ እንጂ ማለት ፊት ለፊታቸውም እኮ ብቀቅልና ብበላ ከመናደድ ውጭ እኮ ሌላ እንደ ሌባ አድርገው ውይ ይቺ ሌባ ምናምን ልክ አንተ ቆይ አሁን እንቁላል ቀቅሎ ተደብቆ ቀቅሎ መብላትና ለምሳሌ ወርቅ መስረቅ፣ ሞባይል መስረቅ፣ አንዳንድ ነገር ብር መስረቅ ወይ ደግሞ ልብስ መስረቅ እንደዚህ በፍጹም አይገናኙም። አያችሁ የእኛ ልጅ ጭንቅላት አለው እኮ። ይሄኔ እናንተ ሌላ ነገር ነው የምታስቡት።
የዋህነት በቃ። እና አሁን አጫውቺኝ ስላላችሁኝ ነው፣ አጫውቺኝ ስላላችሁኝ ነው፣ ያሳለፍሽውን ነገር አጫውቺኝ ስላላችሁ ብዙ የማጫወታችሁ ነገር አለ። ከዚህ በፊትም ደግሞ ያጫወትኳችሁ ነገር ይሄን ነው ማለት አጫውቺኝ ስላላችሁኝ ነው። እንቁላል ተደብቄ ቀቅዬ እበላ ነበረ። እንደውም በጣም በሚገርም ሁኔታ አገራችን ልክ እንቁላል እንደሌለ፣ አትክልት فواكه እንደሌለ፣ ፍራፍሬ እንደሌለ አድርገው ነው የሚያስቡት። እውነቴን ነው የምላችሁ። የስዑዲው ሰውዬ ከፊሌ ማለት ነው፣ ከፊሌ አህመድ ይባላል። አህመድ አምዳን ይባላል። እና ያው ሊያዩኝ ይችላሉ። ያው አረብ ሀገር ብዙ ጊዜ አረብ ሀገር ቪዲዮ የአረብ ሀገራት ስለሆነ የሚታየው እሱ ኢትዮጵያ መጥቶ ነበረ። አጋጣሚ ሳይነግሩኝ መጥተው እንዴ ባባ አህመድ የት እንደሄደ ታውቂያለሽ አለችኝ። የእሱ እህት ማለት ነው። ቤት መታ ያገባች ነበረች ሌላ ቦታም ብሎ እኔ አላቅም፣ ሰሞኑን ግን የለም አልኳት። የእሱ እናትና አባት ቤት ነው የምሰራው። እሱ ትዳር ይዞ ታች ፎቅ ስር ላይ ያለው፣ እኛ ከላይ ነን። እና መጣችና ባባ አህመድ የት እንደሄደ ታውቂያለሽ አለችኝ። እኔ አላቅም ግን ሰሞኑን አላየሁትም አልኳት። ኢትዮጵያ እኮ ነው የሄደው አለችኝ። والله አልኳት። والله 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 راح ኢትዮጵያ፣ والله راح ኢትዮጵያ፣ بلدك بلدك شاف بلدك አለችኝ። ማለት አገርሽን አየ አለችኝ። ከዛ እንደውም አደም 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 ነው ሀገርሽ አደማ አደም አለችኝ። እንዴ አዳማ ሄዳ አዳማ እውነቷን አልመሰለኝም። እሱ አዳማ ሄዶ አዲስ አበባ ደርሶ እንግዲህ ያው አዳማ ማነው አዲስ አበባ ነው የሚወርደው። ከዛ አዳማ ሄዶ ከአዳማ ደግሞ ሶደሬ ሁሉ ሄዶ ፎቶ ይሄ የጀበና ቡና በጣም በጣም በትልቁና ብዙ ስኒ የተደረደረበት ሶደሬ ራሱ ሶደሬ ውሃውን ቦታ ምናምን ፎቶ ተነስቶ ምናምን መጣ ሲመጣ ማለት ነው። እና ሄዷል እኮ ምናምን ስትለኝ ወይኔ ያልኩኝ ደነገጥኩ። እንዴት ሄደ ምናምን ስለኝ ከሰው ጋር እንደዚህ vacation ምናምን ያው እሱን ሀገር ኢትዮጵያን መርጠው ሄዱ በመስሪያ ቤት በኩል ምናምን ብላኝ ብዙ ነገር አየ። ሲመጣ ግን ማለት ነው እንደዛ فواكه ስንበላ እንትን የሚሉት ምናምን የሆነ የሚናደዱበት ምናምን ምናምን ከዛ ወዲህ ሁሉ አቁመዋል ማለት ይቻላል። والله እንደፈለግኩ መብላት ጀመርኩኝ። ለምን ሀገራቸው فواكه አለ እንዴ ሀረር ሁሉ ሄደዋል። ሀረር ድሬዳዋ ሁሉ ሄዶ ነው የመጣው ሰውዬው ለካ። ከዛ ከፊሌ ማለት ነው ማለት ካስጎብኚ ጋር ነው የሚዞሩት። ብዙ ሆነው ነው የሄዱት አሉ። ከዛ فواكه እንዳለ حتى ሀረር ይሄ የሀረር በር ጋ ምናምን ፎቶ ተነስቶ እንደዚህ እንትን ጋ ይሄ ብርቱካን ምናምን ምናምን የሚሸጡት ጋር ሁሉ ሄዶ ፎቶ ተነስቶ ሶደሬ እንደዚህ ጀበና ላይ እንደዚህ ቡና ሲቀዳ ሁሉ ፎቶ ተነስቶ ፎቶውን ጠቅላላ ሚስቷ አሳየችኝ። የእሱ ሞባይል ይዛ አሳየችኝ ማለት ነው። የከፊሌ ሚስት ማለት ነው። እና ከዛ ነገራቸው እንደዚህ በዚህ ሀገር እንደዚህ ነው እነሱ ሀገር ፍየል የሚሸጠው። ወዲያው ደግሞ ወዲያው ወዲያው እዛው ሶደሬ ውስጥ አርደው እዛው እዛው ስጋ አውርደው ምናምን በብረት ምጣድ እንደ campfire ነገር ይሰራሉ ሶደሬ ውስጥ ማለት ነው። እዛው አርዶ እዛው ሲያርድ እያዩ እዛው ምን በቃ ተፈርሾ ልክ እንደ አረብ እነሱ ስዑዲያ እንደሚያደርጉት ቁጭ ብለው ምናምን በቃ ፎቶ ያየሁት። ከዛ ቪዲዮ ሁሉ ቀርጾ ከዛ በኋላ ሁሉን ነገር አየ። እንደዚህ በእንደዚህ ሀገር በእኛ ሀገር እንደዚህ ብር እዛ ፍየል ገዝተን እዛው ታርዶ እዛው ተጠብሶ مشوي سوينا مشوي ምናምን ቡና ተፈልቶ አጠገባቸው በቃ እንደዚህ እየመጣ ወይኔ ሁሉን ነገር ሲለ በጣም ነው የገረማት አሮጊቷ ማለት ነው። እና ለካ ሀገራችሁ እንደዚህ ያለ فواكه في فواكه في لحم كتير في كل شي رخيص እንደዚህ ለምንድን ነው እናንተ ታዲያ እዚህ ልትሰሩ የምትመጡት ምናምን ሲባል እኛ ስራ አናገኝም፣ ተምረንም ስራ ስለማናገኝ ነው። ስራ ብናገኝም በርካሽ ነው፣ የቤት ኪራይ ከፍሎ አይችልም። እንደዚህ ኑሮ ውድ ነው፣ ኑሮውና ብሩ አይመጣጠንም። ለዛ ነው እኛ ሰው ሀገር የምንሄደው ምናምን ብዬ ነገርኳት። ብዙ ነገር በተለይ ስለሚበላ ስለሚጠጣ ነገር ብዙ ነገር ነገራት። ሀገራቸው አረንጓዴ ነው፣ ድርቀት የለ ምን የለ፣ ሰው ፎቅ ሁሉ አለ፣ ፎቅ ያለ ሰው አለ፣ ሀብታም አለ እንደኛ ሀገር ብሎ ብዙ ነገር ነገራት። ልጅየው ማለት ይሄ የኔ ከፊል የአሮጊቷ ልጅ እንደዛ ቁጭ ብሎ ከነገራት በኋላ መታ ኩሽና እኔ ስራ እየሰራው ما شاء الله بلدكم حلو بلدكم አዴር حلو ለካ በጣም የሚያምር ሀገር ነው፣ የሚበላ ያለበት ሀገር ነው። كل شي في يا ماما አልኳት። كل شي في كل شي في بس فلوس صغير يعني بس بنشتغل يعني ما نقدر نشتري بيت زي كذا عشان كذا ማለት ብንሰራ ብንሰራ ቶሎ ቤት አንገዛም። ለዛ ነው እዚህ ሀገር የምንመጣው ምናምን ብዬ ነገርኳት። في فواكه في لحم كتير እንደዚህ ፎቶ ሁሉ ቪዲዮ ሁሉ አሳይቷታል በስልክ ማለት ነው። እና በጣም ማለት ይሄ ቁም ነገር የሚሆንባቸው የኛ ቀቅሎ መብላት፣ የኛ እንቁላል ቀቅሎ መብላት፣ የኛ فواكه እንደ ልብ እንደፈለገን አንስቶ መብላት የሚያናድዳቸው ሁሉ ይሄን ነገራችንን ስለማያውቁት ነው። እና አልሐምዱሊላህ በሚያሳውቅ ሰዓት እሷም አወቀች የኢትዮጵያን ኑሮ፣ የኢትዮጵያን ሁኔታ፣ ኢትዮጵያ ምን እንዳላት ምናምን የእኛን ነገር በጊዜው ብቻ አወቀችው። በልጇ ደስ አለኝ። ግን ወላሂ እንኳን ሄዶ አየና ነገራት አልኩ። ግን ከዛ ወዲህ የሆነ فواكه ስበላ ምን ስል እንዲህ ትንሽ ያው ማለት ተደብቄ አልበላም። እሱም በእርግጥ ግልጽ ነው የምበላው ከምሳ በፊትም ሆነ ከምሳ በኋላ። አንዳንዴ እንደውም ምሳ ላይ فواكه ሁሌ ታጥቦ ይቀርባል እና እኔም አንድ ብርቱካን፣ አንድ እንትን apple፣ ሙዝ፣ ይሄ ምንድነው عنب እያደረግኩኝ እንትን እላለሁ። Alarm ጮኋል እና አንድ ማነው عنب ከጥቁሩም ከነጩም፣ ሌላ ደግሞ ምንድነው ይሄ አረንጓዴዋ ነገር ምንነች እንደዚህ እንደዚህ ጠፋችብኝ። እሱን አድርጌ ለእኔም እንዲያስቀምጣለሁ። ያው አስቀምጪ ለአንቺም አድርጌ ይሉኛል እና በላለው። ግን በሚበላበት ሰዓት ለምሳሌ ምሳ ሰዓት ላይ ከሆነ ነው እንጂ ዝም ብዬ የሆነ ሰዓት ላይ አንስቼ እንደዚህ ስበላ ደስ አይላቸውም። ለምን እንደሆነ አላውቅም። ሱብሃንአላህ። እና እሱን ነገር አንዳንዴ እንደው ምን እንደማለት ታውቃላችሁ? ምሳ ስራዬን ጨርሼ ምን ብዬ ለእኔ የሚቀረባል ሩዝ دجاج ተደርጎ ለእኔ የሚያቀርቡልኛል። ያው እነሱ እኔ ከታትፋለሁ እነሱ ስለሚሰሩ ማለት ነው። አሮጊቷ ትሰራለች። የሆነ እራት ላይ ሁሉ በለዋለሁ ምሳዬን فواكه ብቻ በልቼ ማለት ነው። በ فواكه ጥግብ ብላለሁ በቃ። ከዛን እንደዛ እንትን ነው ብቻ የሆነ ከሆነ ሰዓት በኋላ ከምሳ ሰዓት በኋላ እንደፈለኩ ምናምን እንደዚህ ነው ብቻ ደስ አይላቸውም። እና ያንን ነገር ማወቋ ለእኔ ደስ አለኝ። በቃ ወላሂ ደስ አለኝ። እና ብቻ አለፈ፣ እማያልፍ የለም። አልሐምዱሊላህ። እወዳቸዋለሁ። ኑሩልኝ፣ ክበሩልኝ። ባባዬ ቻው አልበላቸው። ስልኩ እንዳይወድቅ። አቤት እንዲህ ነው። ቻው ቻው። እስቲ እኔ ልልበሰው እስቲ።
ቻው።
ጎራዲት ጎራዲት ትልበሰው።
እስቲ እስቲ።
ጎራዲት ትልበሰው እስቲ። Bye bye bye።
እኔ